ሰላም ጤና ይስጥልኝ ተመልካቾች፣ የኢትዮ ላል ቤተሰቦች እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። መልካም ዕለተ ቅዳሜ ይሁንላችሁ በያላችሁበት። ለቅዳሜ ቁርስ፣ ለቡና ቁርስ፣ ለሻይ ቁርስ ከሻይ ጋር ወደ ነው የምንመገበው ዶናት ላዘጋጅ መጥቻለሁ። ያው ላይ እንደምታዩት እዚህ ላይ በጣም ያምራል፣ ለአይን ያምራል፣ ጣዕሙም በጣም ቆንጆ ነው። ወደነው ነው የተመገብነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። አብራችሁን ቆዩ። እዚህ ላይ ለዚሁ የሚያስፈልገኝን ዱቄት እዚህ አቅርቤያለሁ። 4 ኩባያ ዱቄት፣ ለብ ያለ ውሃ፣ ለዚሁ የሚሆነኝ ግማሽ አነስ የሚል ከግማሽ ትንሽ አነስ የሚል ጨው፣ አንድ የሻይ ማንኪያ ከግማሽ ስኳር፣ አንድ የሻይ ማንኪያ እርሾ ነው ያደረኩበት። እነዚህም በደንብ ቀላቅለዋለሁ ከዱቄቱ ጋር አንድ ቦታ ላይ ብቻ እንዳይሆንብን በደንብ በዚህ ስንቀላቅለው በደንብ ነው የሚቀላቀለው። ከእጃችን ይልቅ በዚህ በእንቁላል መምቻው ስንቀላቅለው ይቀላቀላል። ውሃ ለብ ያለ ውሃ ነው ያደረኩት። እጄን ታጥቤያለሁ። 1/4 ኩባያ ዘይት ነው ያደረኩበት። ይሄም በደንብ እሽት አድርጌ አቦካዋለሁ። አብኩቼው መለሳለሁ። በደንብ መታሸት አለበት። ልክ እንደ ዳቦ እንዲያምርልን ቆንጆ እንዲሆን መታሸት አለበት። ይኸው በደንብ አሽቼ አብኩቼዋለሁ። ጾመኛ ካልሆናችሁ በወተትም ብታደርጉበት ቆንጆ ነው። እኔ በውሃ ነው ያቦካሁት። ይህን ኩፍ እስከሚል ለአንድ ሰዓት ብዙም ኩፍ ባይልም ከ30 ደቂቃ እስከ አንድ ሰዓት አቆይቼው እመልሳለሁ፣ ኩፍ ሲልልኝ ማለት ነው። ይኸው እዚህ ላይ እንደምታዩት እንግዲህ በአንድ ሰዓትም አልሞላም 45 50 ደቂቃ ላይ እንደዚህ መጥቷል። ይበቃዋል። ይሄኛውን እዚህ ላይ አድርጌ ልክ ፒዛ እንደምንጋግረው እዳምጠዋለሁ። በመዳመጫ እንደዚህ ጠፈጥፈዋለሁ ማለት ነው፣ በሳሳ አድርጌ። አለዛ በስሱ ካልሆነ ከወፈረ እንቸገራለን። ይሄኛው በዚህ መቁረጥ ትችላላችሁ። መሀል ላይ እንደዚህ በብርጭቆ ባገኛችሁት። እኔ ይሄኛው ስላለኝ ይሄ ለዚሁ ተብሎ የተዘጋጀ ነው። ልክ እንደዚህ ትቆርጡና በደንብ ጫን ብላችሁ መሀሏን ደግሞ እቻውን ለመድኃኒት መጠጫ ያው አጥበን መጠቀም እንችላለን። ማንኛውንም የቤታችሁ ባለ ነገር ማድረግ ትችላላችሁ። እኔ ይሄኛው ስላለኝ በዚህኛው እንደዚህ ቆርጣለሁ። በብርጭቆ በጣሳ መሀሉን በሚያነሳልን መሀሉን የሚያነሳልን ደግሞ አነስ ያለ ከመሀል ላይ የሚሆን ልክ እንዳሳየኋችሁ እኔ የጠርሙስ ክዳን ማንኛውንም መጠቀም ትችላላችሁ። ግዴታ ይሄኛው መኖር የለበትም፣ እኔ ስላለኝ ነው። በዚህ መልኩ እንደዚህ ቆራርጣቸዋለሁ። ከዛ ሊጡን እንደዚህ ተያያዘውን ይኸው በዚህ መልኩ ተቆርጧል። በደንብ ጫን ስንለው ጣሳም ይሁን ብርጭቆም ጠርሙስም ይሁን በደንብ በእጃችን ጫን ስንለው ይቆርጠዋል። ያው ሊጥ ስለሆነ ይቆረጣል። መሀሏንም እንደዛው የመሀል የመሀሉን አንስቼ ለብቻ አድርጊያቸዋለሁ። ይሄኛው እንደዚህ ጠቀልልና ሊጡን ደግሞ እንደገና ለዚህም ለሌላም ላያችሁት ለተለያየ ቅርጽ ነው ያለው፣ ለዛኛው እጠቀመዋለሁ ማለት ነው። ይሄን እንደምታዩት ክብ ክቡ ሳሳ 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 ማለት አለበት። ብዙ መወፈር ብዙም ደግሞ ስስ መሆን የለበትም። ስትጠፈጥፉ በጣም መሳሳት የለበትም። ልክ እንደምታዩት በዚህ መጠን ሲሆን ኩፍ ይላል። ኩፍ እስከሚል ስለምናቆየው አለዛ ውስጡ በደንብ ላይ በስልልን ይችላል። ይሄን አዘጋጅቻለሁ። እዚህ ላይ ቁጭ ቁጭ አደርገውና ለአንድ ለ15 ለ20 ደቂቃ ቆየዋለሁ እስከሚነሳ ድረስ። የተረፈኝንም እንደዚሁ አድርጌ በዚሁ መልክ ከጠፈጠፉት በኋላ ከዳመጥኩት በኋላ እንደዚህ ስታነሱት በደንብ ከተቆረጠ ስታነሱት እንደዚህ ይነሳል። እነዛን ከመሀል ከመሀል የወጡትን ለብቻ ጠብሳቸዋለሁ። ይሄኛውን ደግሞ ያያችሁትን ረዣዥሙን በዚህ መልኩ ቆራርጬ አስተካክዬ እቃ ላይ አደርገዋለሁ፣ እዚህ ላይ አደርገዋለሁ። ይሄም እንደዚሁ ልክ እንደዛው መጀመሪያ ያደረኩት ቦምቦሊኖ እስከሚጠበስ ዶናት ቦምቦሊኖ ያው ስሙ መቼም አንድ ነው። ስሙ ቢለያይም አንድ ነው ቅርጹም። ይሄኛውን ልክ እንደዚህ ጠቅለል ጠቅለል አድርጌ ጠምዘዝ ጠምዘዝ አድርጌ ያው በፈለጋችሁት ቅርጽ ማድረግ ትችላላችሁ። አቆየዋለሁ የመጀመሪያውን እስከማዘጋጅ ድረስ። ይሄኛው ደግሞ ኩፍ ብድግ ይልልናል። በዚህ መልኩ እንደዚህ አዘጋጅቼዋለሁ። አሁን መጥበሻዬን እጥድና ዘይቱን ጥጄ አግላለሁ። እዚህ ላይ እንደምታዩት ጥጄዋለሁ። ዘይቱ እስከሚግልልኝ እጠብቃለሁ። መጋሉን ያው ሊጡ እንደምታዩት ፕላስቲክ አልብሼ ቁጭ አድርጌዋለሁ። ተነስቷል ወደ ላይ በ20 ደቂቃ፣ ከ15 እስከ 20 ደቂቃ ካቆያችሁት ይበቃል። መጋሉን ለማወቅ ትንሿን አንዷን ጨምሬያታለሁ። ትንሽ የጋለ ስላልመሰለኝ አቆይቼ ትንሽ ሁሉንም እንደዚህ ጨምረዋለሁ ማለት ነው። አቆይቼዋለሁ። ትንሿን ጨምሬ ትንሽ አቆይቼዋለሁ። እጃችን ፊታችን መጠንቀቅ ይኖርብናል እንዳይረጨን። እንደምታዩት ኩፍ ብሏል፣ ወደ ላይ ተነስቷል። ይሄ ጊዜ አይፈጅም። ቶሎ ቶሎ ዘይቱ በደንብ ከጋለ በኋላ ገልበጥ ገልበጥ እያደረግን ቶሎ ቶሎ ነው የሚጠበሰው ማለት ነው። ለቻናል አዲስ የሆናችሁ፣ ዛሬ ገና ብቅ ያላችሁ፣ subscribe እያደረጋችሁ የኢትዮላል ቤተሰብ ሁኑ። ስራዎችን ለምታዩልኝ፣ like፣ comment፣ share ለምታደርጉልኝ ተመልካቾችን ከልብ አመሰግናለሁ። አሁንም አብራችሁኝ ስላላችሁ አመሰግናለሁ። እስከ መጨረሻው ድረስ ስራዬን እዩት። ከወደዳችሁኝ like ማድረጋችሁን አትርሱ። በዚህ መልኩ እንደዚህ በረዘም ባለ ነገር እጃችን እንዳይረጨን ማገለባበጥ እንችላለን ማለት ነው። ዘይቱን መጠንቀቅ ይኖርብናል፣ ልጆች ወደ አጠገባችን እንዳይመጡ። በተለይ እንደዚህ የምንጠብስበት ቦታ ዝቅ ያለ ከሆነ፣ ከፍ ያለም ቢሆን ትንሽ እዚህ ላይ አሁን እንደምታዩት እሳቱ ትንሽ መታ ያደረገው ይመስላል፣ ግን ቆንጆ ነው። ቶሎ ቶሎ እንደዚህ ማገላበጥ ይኖርብናል። ዘይቱ በደንብ ከጋለ በኋላ እንዴ ጊዜ አይሰጥም። ይኸው እንደምታዩ ነው፣ ያምራል። ውጭ ላይ ነው እኔ እየጠበስኩ ያለሁት። ልጆች እንዳይጠጓችሁ መጠንቀቅ ይኖርባችኋል። ቤት ውስጥም በተለይ ህጻናት ልጆች ከስር ከስር የሚሄዱ ካሉ ግድ ነው መጠንቀቅ ይኖርብናል። አደገኛ ነው ይሄ ዘይቱ ሲፈናጠርም ሆነ የሆነ ነገር ነካ ቢያደርገው። ይሄ እንደዚህ በስሏል። የበሰለውን እያወጣው ከስር ከስር ሌላውን እየተካው እጠብሰዋለሁኝ። ስጨርስ ወደ እናንተ እመጣለሁ ማለት ነው። ይኸው እንደምታዩ ከለሩም ያምራል። ቆንጆ ነው የተጠበሰው። ይሄኛው ትንሽ ስለቀረ አገላብጨዋለሁ። ያው ሌሎቹንም አሁን ሌላውን ስለጨረስኩ እነዚህን ትንንሾቹን ከመሀል ከመሀል የወጡት ናቸው እነዚህ እንዳሉ እነሱም ኩፍ ብለዋል። ልጆች እንዴት እንደወደዷቸው፣ ልጆች በጣም ነው የሚወዱት። እንደዚህ አነስ ያለ ነገር ይወዳሉ። ልጆች ትንንሾቹን በጣም ነው የወደዷቸው። ቆንጆ ነው። አንዳንዴ ብዙ በዘይት የሚጠበስ ነገር አይመከርም፣ ለጤና ብዙ ተመራጭ አይደለም። ነገር ግን አልፎ አልፎ እንዲሁ ሲያስፈልገን ፕሮግራም ሲኖረን ጥሩ ነው። ማብዛት ዘወትር የምንመገበው ምግብ አይደለም ይሄ። በ oven ደግሞ ሞክሬ ያሳያችኋለሁ። እኔ በ oven ቢሆንልኝ ጥሩ ቢሆን ደስ ይለኛል። ግን እንደ ዘይቱ አይሆንም። የሚገርመው እንደ ዘይቱ አይሆንም። በ oven እስኪ ሞክርና ደግሞ በሌላ ቪዲዮም አመጣለሁ። ይሄኛውን ጨርሻለሁ። አሁን ይሄኛውን ረዘም ረዘም አድርጌ ያያችሁትን ይሄኛውን ደግሞ ጠብሰዋለሁ ማለት ነው። በተለያየ ቅርጽ ሲሆን በተለያየ መንገድ ሲሆን ደስ ይላል። ሁሉንም እንደዚህ ካስገባን በኋላ ማገላበጥ፣ መጀመሪያ ያስገባ ነው ማገላበጥ ይኖርብናል። ልክ እንደዚህ በእንጨቱ በረዘም ባለው እንጨት በእነዚህ እንደዚህ ማገላበጥ ይኖርብናል። አለዚያ በአንድ በኩል ሊያርብን ይችላል። ዘይቱ ከጋለ አይችልም፣ ቶሎ ነው የሚያበስለው። በዚህ መልኩ እንግዲህ ሁሉንም ጠብሼ ጨርሼ ወደ ገበታ ላይ አቀራርቤ ያሳያችኋለሁ። ያው እየበሰለን ይሄም እየጨረሰ ነው። ይሄው እንግዲህ በዚህ መልኩ አቀራርቤዋለሁ። ቅዳሜን ቅዳሜ ቅዳሜ ለማስመሰል ይሄ ስኳር ነው፣ በዱቄት መልክ የተዘጋጀው ስኳር ነው። ካልፈለጋችሁ አለማድረግ ትችላላችሁ። እንደዚህም ከፈለጋችሁ ማድረግ ትችላላችሁ። ነገር ግን እኔ መጀመሪያውንም ብዙ ስኳር አላደረኩበትም። እንደዚህም ለአይን ያምራል። ያው እንደ ፍላጎታችሁ ነው። ብዙ ጣፋጭ እኔ ተመገቡም ብዬ አልመክራችሁም። ነገር ግን አንዳንዴ እንደዚህ ያው እንደምታዩት ያምራል። እንግዲህ ሻይም አፍልቻለሁ።
ቆንጆ ነው። በጣም ነው የሚጥመው። ሞክሩት። ይኸው በደንብ ነው የበሰለው። ይሄ ጠምዘዝ ያደረኩት ነው። ሊጡን ጠምዘዝ ጠምዘዝ አድርጌ አንድ ላይ ያያያዝኩት ነው። ቆንጆ ነው የበሰለው። ወደነው ነው የተመገብነው። ይሄኛው እነዚህም ቆንጆ ናቸው። ሁሉንም ወደናቸው ነው የተመገብነው። እኛም አዋቂዎቹም ልጆቹም ወደነው ነው የተመገብነው። እንግዲህ እንደነገርኳችሁ አዘውትረን የምንመገበው ነገር ባይሆንም የውጭ ነገሮችን ገዝተን ከምንመገብ እቤት የምናዘጋጀው ነገር ተመራጭ ነው። እንደዚህ ደግሞ በሻይ ተነክሮ ሲበላ እንዴት እንደሚጣፍጥ አትጠይቁኝ፣ ሞክሩት ዛሬውኑ። በጣም ነው የሚጣፍጠው በሻይ እውነት ለመናገር። እንግዲህ ይሄኛውም ይሄው እንግዲህ ዶናት ወይም ቦምቦሊኖ ውስጡ ክፍትፍት ያለ ቆንጆ ሆኖ የበሰለ፣ እንደነገርኳችሁ በስሱ ሲሆን ቆንጆ ነው የሚሆነው። የዛሬው ስራዬ እንግዲህ ይህን ይመስላል። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። እኛንም በያለንበት የእግዚአብሔር ጥበቃ አይለየን። መልካም ዕለተ ሰንበት በያላችሁበት ይሁንላችሁ። ሰላም ሁኑልኝ።